ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ዛሬም በዳግም በሌላ ቪዲዮ መጥተናል። ትንሽ ዛሬ በጣም መልእክትም ያለን ጥሩ ነገርም መጥፎ ነገርም ያለው ነው እና ባለፈው እነ ጆሲና ብሩኬ ቲክቶክ ላይ live ውድድር ነበራቸው፣ game ተጫውተው ነበረ እና በብሩኬ አሸናፊነት በጆሲ ተሸናፊነት እየተጠናቀቀ ነበረ። እንዴት ነበረ?
ቆንጆ ነበረ።
አሪፍ ነበረ። ብዙ audience የተሳተፈበት ወደ 5000 የሚሆኑ ቤተሰቦች የተሳተፉበት game ነው እና በጣም አሪፍ ነበረ። ሰላም አላሻቸው።
ሰላም ቤተሰቦች እንዴት ናችሁ? ትንሽ ዛሬ ይዘን የመጣ ነው ይዘቱ ትንሽ ያሳዝናል ግማሹ part። ስለዚህ እሱ ላይ focus አድርጌ ነው ይቅርታ። እንዴት ናችሁ ብያለሁ።
ያው ያሳዝናል፣ ያው የሚያስተምርም ነገር ይኖረዋል። እኛ እንደ ሀሳብ እንዲህ መሆን እንዲህ ቢሆን ጥሩ ነበር ብለን የምናነሳው ጉዳይ ይኖራል። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ ታስቀምጣላችሁ ማለት ነው። ቻናላችን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ቤተሰብ ሌሎች ጋር እንዲደርስ እንድታደርጉ፣ like ባደረጋችሁ ቁጥር ሌሎች ጋር ይደርሳል እና ስትጀምሩ like በማድረግ እንድትጀምሩ በትህትና እንጠይቃለን ማለት ነው። ምንድን ነው የተፈጠረው? ባለፈው ብሩኬና ጆሲ እንግዲህ game ኡ ሲጫወቱ በምንድን ነው እንደ ቀልድ ነው እውነት ለመናገር ቲክቶክ live ላይ ለምን game አንጫወትም ብሎ ጆሲ ሀሳብ አመጣ። ከዛን አረ ችግር የለውም የሚል ማለት ነው። ይዘው የመጡት ሀሳብ ደግሞ በጣም የሚገርም ነው። ሌሎችም ሊያደርጉት የሚገባና ለየት ያለ ነው። ምንድን ነው ያሸነፈ ሰው በጎዳና ላይ ላሉ እህትና ወንድሞቻችን ምግብ ማብላት ነበረ እና ሌሎች ለምሳሌ game ይጫወታሉ ወይ ገንዘብ ነው የሚሰበስቡት ምናምን ነገር። እነዚህ ግን በጣም ጥሩ ለሚባል ለበጎ አድራጎት የሚውል ነገር ነው እና የተሸነፈ ምግብ እንዲያበላ ከ10 ሰው በላይ ምግብ እንዲያበላ በጎዳና ያሉ እህትና ወንድሞቻችንን ምግብ እንዲያበላ የሚል ሀሳብ ነበረ ይዘው ወደ game ኡ የገቡት። ሆኖም ግን ዛሬ ጆሲ በመሸነፉ ከ10 ሰው ወደ 30 ምናምን ሰው አድርሷል ማለት በጣም ደስ ይላል። እውነት ያልተለመደ ነገር ስለሆነ ብዙዎቻችን እንደው ብናደርገው
Personally በተለይ
ከ game ውጪም እንኳን ማድረግ አለብን የሚልና ሁላችንም ሊያስተምር የሚገባ በጣም ምርጥ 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 የሆነ ሀሳብ ነው። እውነት ለመናገር ብዙ ሰዎችን ይቀሰቅሳል ብዬ አስባለሁ። ማድረግ የሚችሉ በብዙ ነገር በምግብም ሊሆን ይችላል፣ በልብስም ሊሆን ይችላል። በብዙ ነገር ብዙዎች ጋር መቆም የምንችልበትን እውነት ለመናገር ሀሳብ ማለት አንዳንድ ጊዜ እኮ ማድረግ የሚፈልጉ ሰዎች ይኖራሉና የሚቀሳቀሳቸው ሰው ይፈልጋሉ አይደለ?
ሀሳቡን የሚያመጣላቸው ሰው አንዳንድ ሰው ትዝ ላይለው ይችላል።
ሀሳቡ ላይ ይመጣለት ይችላል፣ ትዝ ላይለው ይችላል።
ኖሮትም ሀሳቡ ላይ ይመጣለት።
አንዳንድ ጊዜ እኮ ብዙ የምንለብሳቸው ልብሶች የማንደግማቸው ልብሶች ሊኖሩ ይችላሉ እና ግን ዝም ብለው የሚቀመጡ ሌሎች ጋር ቢሆን ግን ሌሎች ለሌሎች ብንሰጣቸው የሚያጌጡበት ብዙ የሚያልፉበት ይሆናል እና በጣም የሚገርም ሀሳብ ነው ይዘው የመጡት እና አንድ እሱ።
ችግራቸውን
ሌላው ደግሞ በጣም የሚያሳዝን የ game ኡ ውጤት ቤተሰብ ውስጥ እስከ መግባትና ቤተሰብን እስከ መረበሽ የደረሰ
እሱ ነው ትንሽ የሚደበረኝ።
እሱ ነገር በጣም ትንሽ እኔንም ትንሽ ረበሽ አድርጎኛል እና ግን ማለት ነው ከመጥፎ ነገር ሳይሆን ምናልባት እኔ አሁን የተረዳሁት ከፍቅር የተነሳ እንደሆነ የተረዳሁት እና ብዙ ሰዎች ከፍቅር የተነሳ ከሚደግፉ ሰው በቃ ለዛ ሰው ካላቸው ፍቅር የተነሳ ወደዛ እንደገቡ ነው የሚያሳየው። እና ምንድን ነው የተፈጠረው? እስቲ ቪዲዮውን ደግሞ እያየ ነው አይደለ?
አዎ እያየ ነው።
ቪዲዮውን እያየ ነው።
ጥሩ ነው።
አዎ እዛ በቃ ቢያንስ
በተለይ ፍቅር ጭፍን ባይሆን ጥሩ ነው።
ልክ ነው። ምክንያቱም ፊት ለፊት ያለው ሰው የፈለገ ቢባል ጥሩ ነው።
አዎ በጣም አዎ ምንም ችግር የለውም። እኔ እናንተ ካሜራ ፊት እስከወጣን ድረስ ነገር accept ለማድረግ ready ነን።
አዎ እኛ ቢባል ችግር
ግን ወደኋላ ቤተሰብ
ሌላው ደግሞ ምንድነው audience እርስ በርስ መጣላት ደረጃ ደርሰው ነበር። አሁን የብሩኬ ደጋፊዎች
By the way እነሱ ጓደኛሞች ናቸው፣ ተሸወዱ እንጂ
ብሩኬ ጓደኛሞች ከጆሲ ጓደኛ ቤተሰቦች ጋር እርስ በርሳቸው የመጣላት ነገር አለና እነዚህ ነገሮችም እንዴት ተፈጠሩ የሚለውን ነገር እስቲ አብረን ቪዲዮውን እያየን አንዳንድ ሀሳብ እኛም እናነሳለን። እናንተም ሀሳብ አስተያየታችሁን comment ላይ እንድትጽፉልን በትህትና እንጠይቃለን። ቤተሰብ እስቲ ወደ ቪዲዮ እንሂድ።
Game ሲሆን መሸነፍ ማሸነፍ ያለ ነው እና ደግሞ ይሄ በጣም ደስ የሚል የጽድቅ ስራ ያለንን ማካፈል፣ ይሄ ደግሞ ኢትዮጵያዊነትንም ስለሚገልጽ እኔና እሱም like የወዳጅነት ጨዋታ፣ የፍቅር ጨዋታ ነበር የተጫወትነው።
በቃ የወዳጅነት ጨዋታ ይሄ ነው
እውነት ነው። የወዳጅነት ነው።
ብዙ ነገሮች የጎደላቸውን እህቶቻችን ለአንድ ቀንም እንኳን እንደዚህ የሚቀምሱትን ነገር support ማድረግ ቀላል ነገር ነው ብዬ አላስብም።
ያልገባቸው ይሄ
እና እኔ ብሸነፍም እግዚአብሔርን እኔ የአሸናፊነት ስሜት ነው በቃ አይምሮዬ ላይ ያለው፣ ምንም ነገር አልመሰለኝም።
እውነት ነው። ጎበዝ።
እውነት ለመናገር ማለት የሆነ ውስጤን እየተናገረ ያለ ይመስለኛል።
አዎ
አንዳንድ ጊዜ ምን አለ መሰለሽ፣ በአስበሽ የማታደርጊውን ነገር በሆነ ምክንያት ስታደርጊው አንቺን satisfy የሚያደርግሽ ነገር
አዎ ይሄ game ባይኖር ኖሮ ምናልባት
ይሄ ልጅ ላያደርገው ይችል ነበር።
ቢያደርገውም ወይ ረጅም ጊዜ ይቆያል ወይ በቃ
አዎ፣ ለሌሎች ማድረግ ደግሞ የሚገርም ስጦታ ማለት ነው።
ትልቅ ነገር ነው። መስጠት ደስታ ነው።
የሚገርም ደስታ ነው የሚሰጠው አይደለ?
መስጠት ደስታ ነው ከመቀበል ይልቅ።
እውነት አዎ። በቃ እንደው መስጠት እኮ እንደው ምን ይባላል መሰለሽ፣ ለእንደዚህ ያሉ መስጠት ለእንደዚህ ያሉ ሰዎች ነው።
አዎ መስጠት
ምላሽ ለማይሰጡ ሰዎች መስጠት ማለት
ብድር ለማይመልሱልህ።
ፈጣሪም የሚፈልገው እንደዚህ ነው። ትክክለኛ እውነተኛ ስጦታ ማለትም ብድር ለማይመልሱልን መስጠት ማለት ትክክለኛ ስጦታ ማለት ይሄ ነው።
እኔ በጣም ጆሲ አድንቄዋለሁ።
በቃ እውነት ለመናገር
ብዙ
ብራቮ ብያለሁ ጆሲ።
እውነት
ነገር ከኔ ጋር የነበራችሁ እህት ወንድሞቼ፣ እንዲሁም ደግሞ ስሸነፍ የሆነ ስሜታዊ የሆናችሁ ምናምን ያው በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። ምክንያቱም
አይ እንደዚህ አይነት ነገር አሁን በ game ም ባይሆን እንኳን በሆነ ሰዓት አንዴ ጎዳና ላይ ለወጡት ወንድሞቻችን መድረስ ማሰብ አለብን።
በጣም
ትክክል።
ይኸው ማን አላቸው? እኛው ለኛው ነው። የትኛው የውጭ ሀገር ዜጋ መጥቶ ለኛ ያስብልን? እኛው ለኛው ካልተሳሰብን ገብቷቸዋል፣ ለእነሱ ይጠቅማቸዋል። እኛ አሁን ልብስ ሞልቶናል እና ተቀምጧል። ለእኛ ምንም ነው እና ማርያምን በጣም ተራ ነገር ነው።
አዎ አሁን ይሄን ለበስክ ነገ ሌላ ቀን ይሆናል።
መቤቴ ነገ ትቀይራለህ።
Nothing ነው።
በቃ ለኛ የሆነ ዘንጠ ምናምን የምትኖረው ነገር ነው። ግን ለሌላ ሰው አንተ ይህ ልብስ ቆየብኝ ምናምን አሁን አመት ሲቆይ ይደብራል ታውቃለህ።
ትክክል።
ቆየብኝ ምናምን ብለህ ያስቀመጥከው ልብስ ሌላ ሰው ጋር መዋቢያው ነው።
እኛ እንደ
አስቢው በዚህ እድሜያቸው እነዚህ ልጆች የሚገርም ሀሳብ ነው ይዘው የመጡት እውነት።
እውነት ነው። አዎ በጣም matured ናቸው። ደስ ይላል።
ምክንያቱም እኔ እውነት ለመናገር ብዙ ሰዎች አሉ እኛ ሀገር ላይ በጣም appreciate የማደርጋቸው ማለት ነው።
ይጨምርላቸው ብያለሁ። መርቋቸው፣ በእውነት ቤተሰቦቻችን መርቋቸው፣ ይመርቋቸዋል፣ ይጨመርላቸው።
አዎ ብዙ ልጆች ብዙ በቃ የማትጠብቂያቸው ሰዎች አሁን እንደዚህ በበጎ አድራጎት ለምሳሌ አሁን መልእክተኛው የሚል ልጅ አለ፣ አንድ ደግሞ ባላደራው የሚባል አለ።
አዎ ባላደራው።
እውነት የሚያናግሯቸውን ሰዎች ሳያቸው እኔ እንዴት አንጀቴ እንደሚበሉኝ እና በጣም ጀግና እነ ማስተር አብነት በቃ አሁን በትልቅ ደረጃ ማለት እነሱ አሁን ማስተር አብነት በቃ በጣም በትልቅ ድርጅት ማለት ትችያለሽ አሁን እሱ ማለት ነው።
ማስተር አብነትም እነሱ በጣም ትልልቅ ደረጃ international ሆኗል። እርዳታ
እና እነ መቄዶንያ እኮ ከትንሽ ነገር ተነስተው ነው ዛሬ ወደ 7,000 ምናምን አረጋውያንን ለመርዳት ደረጃ የደረሱት ማለት ነው። እና ካደረግን ትንሽ አይደለም። አንድ ሰው ለአንድ ጊዜ እንዲበላ እድል መፍጠር ማለት ለዛ ሰው በጣም ትልቅ ነው። ለእኛ ትንሽ ሊሆን ይችላል።
ቢያንስ ወይ ምሳውን ወይም እራቱን ማብላት ለእኛ ምንም ሊሆን ይችላል፣ ለሱ ግን አንድ ዕዳ ማቅለል ነው።
አዎ አዎ፣ ለሱ ግን በጣም አዎ
ቢያንስ የምሳውን ወጪ መሸፈን ወይ የራቱን ወጪ መሸፈን ለሱ ወይ ለምኖም ሊሆን ይችላል፣ ከሆቴል ትርፍራፊም ጠብቆ ሊሆን ይችላል።
በጣም በጣም የሚተኙት እንቅልፍ አዎ
ስለዚህ የሆነ part ኡን እንኳን መሸፈን ትልቅ ነገር ነው እና በዚህ እድሜያችሁ ይህን ስላደረጋችሁ በጣም congra እነ ጆሲ።
በጣም እውነት ልትመሰገኑ አዎ እውነት
እውነት የእኛ ቤት my family ደግሞ የእኛ ቤተሰቦች ደግሞ መርቋቸው፣
አዎ እውነት መርቋቸው እውነት በጣም ማለት ሊበረታቱ ይገባል።
ለምሳሌ ለመቆጠር ያክል ነው እንጂ እኛ ብዙ ነገር አድርገን አይደለም። ይሄ በጣም ትንሽ ተራ ነገር ነው፣ ግን በቃ ያለውን የሰጠ
ይበሉታል። በቃ ነው፣ normal ነው። ገብቷቸዋል።
በ game ኡ ምክንያት ሰሞኑ ትንሽ በቃ አላ የሆነ ደስ የማይል ነገር ምናምን እያየሁኝ ነው።
እና
ይሄ ነው እንግዲህ የሚያሳዝነው ነገር። ትንሽ እኔንም ይሄንን ቪዲዮ እንድሰራ ያስገደደኝ ይሄን ቪዲዮ በቃ መስራት አለብን ብዬ ሳስብ ዋናው ነገር ይሄ ነው። ሁለት ነገሮች ናቸው እንግዲህ አሁን ይሄን ቪዲዮ ስንሰራ ያሰብነው። አንደኛ ያደረጉት በጎ ነገር ከምንም በላይ የሚበረታታ ነው።
ያስመሰግናቸዋል።
የምንሰራው ነገሮች ወደ በጎ አድራጎት ብንቀይራቸው በረከትም እናገኛለን። ሌላው ግን በጣም የሚያሳዝነው ነገር በዚህ game ምክንያት audience ለ audience የመጣላት እንዲሁም ደግሞ ከቤተሰብ ከ audience አልፎ የነዚህን ልጆች የነ ብሩኬን ቤተሰቦች ውስጥ ገብቶ የቤተሰቦችን ፎቶ እስከ መዘቅዘቅ ድረስ የደረሰ ነው እና ይሄ ትንሽ ልብ የሚነካ ነው።
ቤተሰብ ጋር ይደብራል። አዎ በጣም ይደብራል።
ምክንያቱም እዚህ ፊት ለፊት ያሉት እነዚህ ልጆች ናቸው። እነዚህ ልጆች እንዴት አድርገው ቤተሰብ እንዳሳደጋቸው ሁላችንም የኛ ቤተሰቦች እንዴት እንዳሳደጉ እናውቃለን አይደለ?
ምናልባት ዋጋ የሚከፍሉትም ለእነሱ ሊሆን ይችላል እንደዚህ ዋጋ የሚከፍሉትም እና
መከራ በልተው አዎ እውነት ነው። ስለዚህ እነዚህ ልጆችን በዚህ ሰዓት ላይ ይሄን የሚያደርጉት በጣም መከራ በልተው ይሄንን ስራ የሚሰሩት ቤተሰቦቻቸውን ለመደገፍና የትላንትናውን ዋጋ ለመክፈል ማለት የሚከፈልም ባይሆን ለመደገፍና እነሱን ለማስደሰት። በነገራችን ላይ ቤተሰብ በልጆቻቸው ውጤት ነው የሚደሰቱት አይደለ? ምንም ባታደርጉላችሁ እናንተ
ስላረክላቸው አይደለም። እርግጥ መመለስም አንችልም የቤተሰቦቻችንን በነገራችን ላይ ጭራሽ የሚታሰብም አይደለም።
አይቻልም።
ግን just የኛ ጥሩ ቦታ መገኘት የእነሱ የልፋታቸው ውጤት ነው።
እውነት ነው። ያ ነውና አሁን ግን ያው ቤተሰብ ሲነካ ትንሽ ያሳዝናል። እና ግን እኔ አሁን ይሄን በምናየሁት መሰለሽ እነዚህ ሰዎች ያደረጉት አውቀው ወይም ደግሞ ብሩኬን ለመጉዳት ምናምን አስበው ወይም ደግሞ ጆሲን ለመጥቀም አስበው ሳይሆን ከፍቅር የተነሳ የአንዳንድ ሰዎች የሚፈጥረውን effect ስለማያውቁ ከጥልቅ ፍቅር የተነሳ ነው እንደዚህ ያሉ ነገሮች ሊሆኑ የሚችሉትና
እኔ ደግሞ ፍቅር እንትን ይኑረው፣ ገደብ ይኑረው።
አዎ ማለት
ማመዛዘን ይኑረው፣ መደጋገፍ ጥሩ ነው። የአንዱ ቤተሰብ ለአንዱ ግን ልክ ቢኖረው ጥሩ ወይም ማስተዋል የታከለበት
ማለት ነገሮቹን ማጣራት አሁን ማገናዘብ ጸብ አይደለም።
ማገናዘብ
እነዚህ ልጆች ውድድር normal ውድድር ነው። ይኸው ዛሬ አብረው ቆመው እኮ እነዚህን ወንድምና እህቶቻችንን ከጎዳና አንድ ላይ እያበሉ ነው። እና እንደዛ መጥፎ ነገር ባይታይ ጥሩ ነው ብዬ አስባለሁ።
እኔ በቤተሰቦቼ ምክንያትም ምናምን
የተፈጠረውን እስቲ በእነሱ እንስማ።
ጆ አሁን ተሸነፈ እንኳን ቢባል ጸብ የሚያስነሳ ነገር አይደለም። Game ኡን እንኳን ስንጀምር እኮ እያወራ ነው ነበር እኔ እናንተም ቢሆን። አሁን ብዙ ሰው ደግሞ አሁን እኔ ጆን ሳሸንፈው እኔ እናንተ የምንጣላ ነው የሚመስለው እና አትፎገሩ። እውነት እኛ መሀል ሁሉም እግዚአብሔርን ነው የምላችሁ በ YouTuber ኦች መሀል እንዲጸብ ምናምን ሳንገናኝ ስንቀር ምናምን እንኳን ብዙ ጊዜያችንን አብረን በቪዲዮ ሳንመጣ እንኳን ስታዩን የተጣላ የሚመስላችሁ አላችሁ እና ተጣልተን አይደለም፣ ሁሉም በየራሱ መንገድ ተፍ ተፍ እያለ ነው።
እውነት ነው። ምክንያቱም ሁሉም የራሱን ህይወቱን ለመቀየር በጣም እየተጣጣረ ነው። ስለዚህ የማይገናኙ ተጣልተው ወይም ደግሞ ሌላ ነገር ተፈጥሮ ሳይሆን በግል ጉዳያቸው ነው እንጂ ተጣልተው አይደለም።
በግል ጉዳይ
እነዚህ ልጆች ማለት ነው። የብዙዎቹ እንደዛ ነው።
የምንነግራችሁ እውነት audience ለ audience እየጣላ ነው ምናምን ያ ተገቢ አይደለም። እሺ አሸንፍ የኔን እናት መዘግዘቅ በጣም fair፣ በጣም ማርያምን ካስተሳሰብ የወረደ ሙሺ ትሙት ይኸው በእናቴ ልማል እመቤቴ።
ይሄ ነው ቅድም ያልነው ነገር። ይሄ ነው በጣም ይከብዳል።
በዛ ላይ ሴት ናችሁ፣ ነገ እናት ትሆናላችሁ እኮ በልጃችሁ ያ ነገር ቢደርስስ የሆነ በጣም ይሆናላ። እኛ እኔ ቦታ ሆናችሁ ብታዩት በጣም ይደብራል። እመቤቴ
እና ይሄ ነው እንግዲህ አሁን እናት በምንም ነገር እስቲ ቤተሰቦች እናታችሁን በምን ትቀይራላችሁ? አያችሁ፣ ምንም ነገር ቢመጣ በእናታችሁ ቦታ ሊተካ የሚችል ነገር የለም። ስለዚህ እናታችሁ ስትነካ ደግሞ ያማል፣ በቃ ምንም ጥያቄ የለውም። አዎ፣ ስለዚህ የእውነት ነው ብሩኬ የተሰማውና እባካችሁ ቤተሰቦች ምናልባት እንደዚህ አድርጋችሁ ካላችሁ ያው ምናልባት በፍቅር ተነሳስታችሁ ለጆሲ ያላችሁ ፍቅር ስላለ ምናልባት በጣም ስለምትወዱት ያድርጋችሁ ከሆነ እባካችሁ ስህተት ሌላ ጋር አንዳንድ ጊዜ ሌላ ጋር ጥሩ ነገር እንፈጥራለን ብላችሁ ሌላ ጋር ስህተት ትሰራላችሁ። ይሄ የሰው ባህሪ ስለሆነ ማለት ነው እና አንዳንድ ጊዜ ከክፋት ሳይሆን ከፍቅር የተነሳ ነገር ስህተት ልንሰራ እንችላለን እና እባካችሁ ቤተሰቦች እንደዚህ ያለ ነገር ካለ እባካችሁ አውርዱ ፎቶውን ማለት ነው።
Family ጋር ባትጠጉ በቃ አላ እኔ ካልተመቿችሁ እኮ አልተመቿችሁም። ያው ሁሉም ሰው ወደደኝ ማለት አይቻልም።
ሁሉንም ሰው
ማስደሰትም አይቻልም። ግልጽ እኮ ነው። ይሄን እያየው ነበር።
እውነት ነው። ሁሉንም ሰው ማስደሰት አይቻልም።
ጋሽዬንም ሙሽዬንም ብዙ ሰው እየዘቀዘቀ እያየው ነበር።
ምክንያቱም ምንም ነገር ብታረቂ የማይደሰት ሰው አለ፣ የሚደሰት ሰው አለ።
እናት ቤተሰብ እየዘቀዘቀ ነበር እና አሁን ከኔ ጋር case ካላባችሁ አሁን እኔ ማለመቻችሁ ከሆነና ፎቶ መዘቅዘቅ mood ኣችሁ ከሆነ እኔን ዘቅዝቁኝ። እናቴን ግን ለምን ምንም ለፍታን ያሳደገችኝ ለኛ ለሀገራችን ሰላም ነው የምትጸልየው ምናምን ነገር እና
እውነት ነው። እውነት ነው። እናቶች እንግዲህ ይሄ ነው ማለት ዋናው ስራቸው ማለት በጣም
የእናት ነገር emotional ያደርጋል።
እውነት ነው። እውነት አዎ፣ በቃ ምክንያቱም አሁን እሱ እኔም ብዘቀዝቁኛል ይሻላል። አያችኋል፣ ቤተሰብ ጋር ሲደረስ በጣም ትንሽ ያሟልና እባካችሁ ቤተሰቦች ጥንቃቄ እናድርግ።
ቤተሰብ ጋር
አንድ የምነግራችሁ ነገር ይሄንን ነገር ማለት ነው። ይሄን ነገር ስላደረጋችሁ እኔን ወዳችሁኛል ማለት አይደለም። የእውነት ስነግራችሁ ምክንያቱም ማለት ነው እኔ audience የሁሉም ሰው ተመሳሳይ ነው። የኔ audience የሱ ናቸው፣ የሱ audience የኔ ናቸው። የምትለያዩት ውስን ሰዎች ልትሆኑ ትችላላችሁ።
አይ ነው በጣም የተወሰነ ሰው ነው ሊለያይ የሚችለው።
በመሸነፍ የተናዳችሁ ሊሆን ይችላል። ይሄ ግን በቃ ሊያናድዳችሁ አይገባም።
የሚያስደርስ ነገር አይደለም።
በቃ እኮ እንዴ የኔ እናት ብትሆንስ እነሱ ምንም አያውቁም እኮ እኛ እኮ ነን እዚህ idea ማመጣን ምንም አለን ምንም አለን እራሳችንን ወደ እናንተ የምንመጣው።
Game
እነሱ የሚያውቁት ነገር የለም። እሱ እንዳለው ለፍተው አሳደጉን፣ እዚህ ያደረሱን። እኛ በቻልነው መጠን ከዚህ በኋላ ሰርተን እነሱን ማሳረፍ
ነው እየሞከርን ነው እኛ ያለነው እና እና
አዎ ይሄ ነው እንግዲህ አንዳንድ ጊዜ even ማለት ነው እነዚህ ልጆች አጥፍተው እንኳን ቢሆን በቃ እነሱ ናቸው መጠየቅ ያለባቸው በጥፋታቸው እንጂ ሌላ ሰው መጠየቅ የለበትም።
ራሳቸው ላይ
እኔ ባጠፋሁት እናቴ ልትጠይቅ አይገባም።
በቃ ቤተሰብ
ማንም ሰው ማለት ነው እናቴ እንኳን ባትሆን ማንም ሰው ማለት ነው እኔ ባጠፋሁት መጠየቅ ካለብኝ እኔ መጠየቅ አለብኝ። እና እባካችሁ ቤተሰቦች
በጣም emotional ሆኗል። አሳዘነኝ።
አይ እውነት ለመናገር ማለት እኔ ራሴን በዛ ውስጥ እያየሁ ስለነበረ ነው እና የኔስ እናት ብትሆን ብዬ ተሰምቶኛል።
በእናትህ አትቀልዱ። እውነት ብዙ ጊዜ ተናግሬያለሁ። በእናትህ አትቀልዱ እስቲ።
እና ሁላችሁም አጥፉት።
ብሩኬ ደግሞ በእናቱ በጣም ድርድር
በእግዚአብሔር ስም በድጋሚ ጠይቃችኋለሁ።
በእናቱማ ማንም አይደራደርም።
Text ልኬልሽ ነበር አልመለስሽውም።
ሁሌም
እህቴ ልቦና ይስጥሽ። እውነት ሁላችንም አሁን በህይወት ያለልን ቤተሰብ በህይወት ያለለት ሰው እየተሯሯጠ እየለፋ ያለው እነሱን ለማስደሰት ነው።
እውነት ነው።
ገብቷል። ለእነሱ እንኳን ምንም ባታረግ ያንተ ስኬት ነው የሚያስደስታቸው ቤተሰቦች። እና
በጣም አመሰግናለሁ። ቡራዬም አሸንፍ ያለው ብሎ የማሸነፍ መንፈስ በውስጡ ሳያድር የበረከት ተካፋይ ለመሆን ይኸው ከኔ ጋር አብሮ እዚህ ስለተገኘ በእውነት እጅግ በጣም ነው የማመሰግነው ወንድሜ።
እውነት ኮርቼባቸዋለሁ። ጆሲንም በጣም ኮርቼበታለሁ። ምርጥ ልጅ እውነት በቃ በዚህ እድሜው በቃ በቃሉ ተገኝቶ እነዚህ እህትና ወንድሞቻችንን ለአንድ ቀን ምግብ ማብላት በጣም 30 ሰው በጣም ትልቅ ነገር ነው። እውነት አንድ ሰው ራሱ አስቦ ማድረግ በጣም ከባድ ነው አይደለ? ትዝ አይለንም። ላለማድረግ የምፈልገው ሳይሆን ብዙ ሰዎች ትዝ ስለማይላቸው ነው። ለብዙ ሰው ማድረግ እየቻሉ ግን ትዝ ስለማይላቸው በብዙ ነገር ስለሚወጠሩ፣ በብዙ ሀሳቦች በብዙ ጭንቀት ስለሚወጠሩ ትዝ ላይላቸው ይችላል እና እውነት ብሩኬም ደግሞ እዚህ ተገኝቶ አብሮ በቃ በጣም እውነት በጣም ነው ደስ የሚለው እውነት።
ሁሌም አብሮኝ ነው። አሁንም ቢሆን
ያው እንግዲህ እየሰበሰቡ ነው።
አሜን እናቴ፣ አሜን አሜን።
እንዲህ ያለ ምርቃት ማግኘት ራሱ በጣም ትልቅ ነገር ነው። ቤተሰቦቻችን ይሄንን ይመስላል የዛሬው ቪዲዮ። ሌላ ምንም የምናበዛባችሁ ነገር የለምና በሚቀጥለው በሌላ ቪዲዮ እንመጣለን። ብዙ ነገሮችን ስላለን እናንተም ሀሳብ አስተያየታችሁን comment ላይ ጻፉልን። እስከ መጨረሻው ከኛ ጋር ስለቆያችሁ በጣም ነው የምናመሰግነው። በሚቀጥለው እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። እንወዳችኋለን። ቻው።